ጤና ይስጥልኝ፣ እንዴት ሰንብታችኋል? የሰሞኑን አዲስ ዝግጅት ዛሬ በሚኖረው ቆይታ ስለ ከተማችን የአየር ሁኔታና የአየር ብክለት የሚነግራችሁ ነገር አለ። እንደምታውቁት በየዕለቱ የምንተነፍሰው አየር በሚታይና በማይታይ ንጥረ ነገር ወይም ጋዝ የተፈጥሮ ይዘቱን እየለቀቀና እያጣ ነው ይባላል። ታዲያ ከዚህ ጋር ተያይዞ የከተማችን የአየር ሁኔታ እንዴት ነው? የተፈጥሮ ይዘቱን እያጣ ነው ወይ? እያጣ ከሆነስ ምንድን ነው ለብክለቱ ምክንያቱ ብለን የከተማችን ነዋሪዎች፣ አሽከርካሪዎች አነጋግረናል። በቅድሚያ እነሱ የሚሉንን እንስማ። ኋላ ላይም የምንነግራችሁ ብዙ ነገር አለ። ቆይታችሁን ከሰሞኑን አዲስ ጋር ተከታተሉ። ስለ አዲስ አበባ የአየር ጸባይ ምን የምትነግረኝ ነገር አለ? ከቅርብ ጊዜ ወዲህ ያየኸው ነገር ካለ?
ያው እንግዲህ የአየሩ ሁኔታ እጅግ በጣም ትንሽ ለየት ያለ ነው ከወትሮ። በተለይም ደግሞ አሁን ጠዋት ጠዋት በምናይበት ጊዜ ደመና የሚመስል ነገር ይታያል። እንግዲህ ምናልባት ይሄ ከመኪና ጭስ፣ ከሌላው ከፋብሪካዎች የሚወጣው ጭስ ይሆናል ብዬ አስባለሁ። ይህንን ታዝቤያለሁ።
የአዲስ አበባ የአየር ሁኔታ ያው constant የሆነ አይደለም፣ ማለት ይቀያየራል። Sometimes ግን ያው ጉም ነገር ይኖራል። ከዛ ወዲያው ወደ ፀሐይነት ይቀየርና ያው የጠዋት ፀሐይ ይሆናል።
አየር ሁኔታ ለውጥ አለ። ከእድገታችን ጋር ተያይዘው የሚመጡ ብዙ የአየር ለውጦች አሉ። ፋብሪካዎች፣ የመኪና ጭሶች ምናምን፣ የህዝብ ቁጥሩም ከፍ ባለ ቁጥር የአየር ሁኔታ ለውጥ አለው። የሆነ ደመና የሚመስል አየር አለ።
አየሩም እየተቀያየረ ነው፣ በጣም እየተቀየረ ነው። ሙቀቱ በጣም እየጨመረ መጥቷል። እንግዲህ ሙቀቱ ሊጨምር የቻለበት ምክንያት አንደኛው አየርን የሚበክሉ ነገሮች ሲመጡ፣ ደን ሲመነጠር ሙቀቱ እየጨመረ ይመጣል።
ለእውነቱ ከሆነ አየሩ ትንሽ በእኔ አመለካከት የተዛባ ነገር ነው የሚመስለኝ። አንዳንዴም ራሱ የቀንና የማታው ልዩነትና ድባቡ እየተዛባ ነው የመጣው። ከጊዜ ወደ ጊዜ እየተባባሰበት የመጣ ይመስላል።
ያው የአዲስ አበባ የአየር ሁኔታ ያው ከጊዜ ወደ ጊዜ እየጨመረ ነው፣ ለማንም ሰው የሚታይ ግልጽ ነው። ለዚህ ደግሞ መንስኤ የሚባሉት የፋብሪካ ጭሶች፣ የመኪና ጭስ ምናምን ነገር እንደሚባሉ ያለው ሆኖ ማለት ነው።
አሁን እንደምናየው የአዲስ የአየር ሁኔታ የተረጋጋ አይደለም፣ ተለዋዋጭ ነው። በየወቅቱ ጠዋትና ማታ ከሰዓት ላይ ያሉት ነገሮች vary ያደርጋሉ። ይሄ ደግሞ በእንቅስቃሴ ላይ የተወሰኑ ለውጦች እንድናደርግ፣ የአለባበስ ለውጥ እንድናደርግ እያደረገን ይገኛል። ሙቀቱ ያው በጣም ከፍተኛ ሙቀት ነው። በተለይ ቀን ቀን ያለው ሙቀት በጣም ከፍተኛና ለስራ አስቸጋሪ የሚሆንበት፣ ስራ የምንቆምባቸው ጊዜያቶች አሉ። ሙቀቱን ከመቋቋም እስኪያቅተን ድረስ ማለት ነው። ያው በጣም የተለየ ለውጥ ነው ያለው።
የአዲስ አበባን የአየር ሁኔታ ከዛሬ 5 አመት ወይ 3 አመት በፊት የነበረ የአየር ሁኔታና አሁን ያለው የአየር ሁኔታ በጣም የተለያየ ነው የሚመስለኝ። እኔ ብዙ አይነት አመለካከት ነው ያለኝ። አንደኛው ይሄ ስልጣኔ ብለን የምንወስዳቸው ነገሮች ተጽዕኖ ያደረጉብን ይመስለኛል። ለምሳሌ መሰልጠን ፎቅ ብቻ ማድረግ ይመስለናል። ግን እኔ ህይወት ዛፍ ላይ ህይወት እንዳለ አምናለሁኝ እና ትንሿ አትክልት እንኳን አካባቢያችን ላይ የምትፈጥረውን ተጽዕኖ ሁላችንም እናውቀዋለን። ግን ያ ሁሉም ጋር ይኖራል ብዬ አላምንም።
የአዲስ አበባ አየር ወይና ደጋ እንደነበረ አውቃለሁ። አሁን ግን ወደ ሞቃታማ የአየር ጸባይ እየተቀየረ እንደሆነ እየተገነዘብን ያለ ነው። ሲሞቀን ያው ልብሳችንን በማውለቅና በቲሸርት ነው የምናሳልፈው ቀኑን። ወዲያው ደግሞ አየሩ ይለወጣል፣ ይቀዘቅዛል። የዛ ሰዓት ደግሞ መልሰን የሚሞቀንን ነገር በማድረግ ነው አየሩን እየተቋቋምን ያለ ነው። ለዚህ ምክንያቱ የአካባቢ ብክለትና የመኪኖች መብዛት፣ በቂ ዛፎች አለመተከላቸውና የህንፃዎች አንጸባራቂ መስታወት ያላቸው ህንፃዎች መብዛት።
የአዲስ አየር አዎ፣ ሰሞኑን በጣም ያው የመሞቅ ነገር አለው። በጣም ለውጦች አሉ። ማለት ሙቀት እንደዚህ አልነበር። የበፊት የነበረው ሙቀት እንደዚህ humidity ያልነበረው ነው። አሁን የእንትን ነገር ነው በቃ አሁን በፀሐይ ሳይሆን የመታፈን ነገር። ከኔ በኩል ያው ህብረተሰቡን aware ማድረግ ነው። በተለይ እነዚህ በመንግስት ኃላፊነት ወስዶ የሚተክላቸውን ተክሎች ህብረተሰቡ መንከባከብ፣ እንደዚህ አጥር ነቅለው ሲሄዱ፣ አንዳንድ ነገር ሲደረጉ እንትን ነው ማድረግ፣ ህብረተሰቡን aware ማድረግ ነው።
የአዲስ አበባ የአየር ሁኔታ አሁን ከድሮ በጣም እየተለወጠ ያለበት ሁኔታ አለ። በማህበረሰቡ ላይ ጉዳት ነው የሚያመጣው። ከቤትም ጀምሮ በተሽከርካሪዎችም በፋብሪካዎችም፣ በተለይ አሁን አሁን ፋብሪካዎችም ራሱ የሚያወጡት የተበከለ መርዛማ ነገር አካባቢውን ማህበረሰቡ እንደሚጎዳ ይታወቃል። በዋናነት የማህበረሰቡና በተለይ የግል ባለሀብቶችም ጭምር ትልቁ ሚና ይጫወታሉ ብዬ አስባለሁ። ከዛ አንጻር የመጣ የሙቀት መጠን እንደሆነ ነው የሚታሰበኝ። እኔ በግሌ በተለይ ካለኝም ከኑሮ ዝቅተኝነት የተነሳ ባለኝ በአካባቢ ከቤቴ ጀምሮ ያለውን የአየር ብክለት የሚበክሉ ነገሮችን ለመቆጣጠር ዝግጁ አደርጋለሁ። በተለይም ደግሞ ከምግብ ከማብሰልም ጀምሮ በአካባቢ ያሉትን እንደዚህ የማስተካከል ነገር ይጠበቅብኛል ብዬ አስባለሁ። ከሰል፣ እንጨት ብዙም ባንጠቀም፣ በእርግጥ አሁን አሁን ወደዚህኛ መሀል አካባቢ ስላለን ወደ ዳር አካባቢ ባሉት ሰዎች ይጠቀማሉ። እኔ ግን በምጠቀማቸው ነገሮች ለማስተካከል እሞክራለሁኝ። በዋናነት እያንዳንዱ ማህበረሰብ ይሄን ጉዳይ ተረድቶ ዓለማችን እየሄደች እንዳለ ሁላችንም እናውቃለን። የራሳችን ደግሞ እያንዳንዱ ሰው የበኩሉን አስተዋጽኦ ማድረግ አለበት ብዬ አስባለሁ።
የአዲስ አየር ሁኔታ የተዘበራረቀ ነው። በጣም ይሞቃል። አሁን በዚህ ሰዓት ደግሞ በጣም ይቀዘቅዛል። ይቀዘቅዛል የሚባል አይደለም፣ suffocation አለ፣ ሙቀትም አለ፣ ቅዝቃዜም አለ። ያለመዱትን አይነት አየር ነው ያለው። የአየር አሁን ለሁላችንም ቁጭ እየሄዱ ሲተነፍሱና even እኔ ራቁታቸውን በሚሄዱ ሰዎች አልፈርድባቸውም።
ከዚህ ከ10 ዓመት በፊት የነበረው ለምሳሌ በቀላሉ ማየት የምንችለው የመኪና ብዛት የለም። በጣም የአሁኑ መኪና በጣም ብዙ መኪና ነው ያለው። መኪኖች እያረጁ ሲመጡ ጭሳቸው ይቀየራል። ያ አየርን ይበክላል።
አሁን እነዚህ የመኪና ጭሶች የሚባሉት ከካርበን ልቀት ጋር የተያያዘ ነገር አለው። እነሱ ምንድነው አሁን በሞተር እድሳት ላይ የተለያዩ ነገሮች አሉ። ከዛም ይመስለኛል አሁን ጭስ አብዝቶ የሚሄዱ መኪኖች በእኛ ሀገር ላይ አሁን አይታቸው ከሆነ በጣም እያጨሱ የሚሄዱ አሮጌ መኪኖች አሉ። እነዛ መኪኖች አሁን የእኛም ሆነ የግለሰብም ሆነ የድርጅትም ሆነ የማንኛውም ነገር በቂ የሆነ service ያለማግኘትም ይመስለኛል። ሁለተኛም ደግሞ ያው በውጭ ሀገር አገልግሎ የሚመጡ ተሽከርካሪዎች ስለሆኑ እኛ ሀገር ሲገቡ ያው እድሜያቸውም ያጥራል። የሚገርም ነገር አንዳንዴ የሚገቡ ተሽከርካሪዎች አይታቸው ከሆነ በጣም ጭስ አላቸው። አዲስ ታርጋ ለጥፎ ጭስ አለው። ያ ነገር ምንድነው? ከእድሳት ጋር የተገናኘ ነገር ነው። እንደዛ በሚሆንበት ሰዓት ላይ ቢያንስ የገዛው ባለ ንብረት ቶሎ ብሎ service ቢያደርገው ያንን አየር የሚበክል ነገር ሊቀንስ ይችላል ብዬ አስባለሁ። በእኔ ሞተር በየጊዜው service አደርጋለሁ። ግን አሁን የኔ መኪና ጭስ አለው ወይ ብትለኝ ጭስ የለውም። ዘይትም እንደዛው በኪሎ ሜትር ነው የምቀይረው። ከተማ ውስጥ ከሆነ በ3000፣ ከከተማ ውጭ ክፍለ ሀገር ምናምን ስንሄድ በ5000 ኪሎ ሜትር ነው የምንቀይርለት እና service ኡ የተጠበቀ ነው። አሁን ወደ ተሽከርካሪዎች ከመጣን በተሽከርካሪዎች ዙሪያ ያሉት ነገሮች mechanical ነገሮች ናቸው። በመካኒክ የሚስተካከሉ ነገሮች እና እነዚህን የሚያጨሱ መኪኖች መቀነስ ይቻላል። ይህንን የኦዞን መሳሳት እንዲቀንሱ ከተፈለገ ማንኛውንም መኪና service ማድረግ ነው። በቃ የሚያጨስ መኪና ካለ ጭሱን መቀነስ ነው። የፋብሪካም ልቀት ካለ እንግዲህ ጭሱን የሚቀንስበት ነገር ካለ መቀነስ ነው።
አዎ፣ መኪናው በእርግጥ ይሄ አዲስ መኪና ነው፣ 2017 ሞዴል ነውና ገና ያልሰራ አዲስ መኪና ስለሆነ ሞተር እድሳት ድረስ አልደረሰም። በእርግጥ ወሩን ጠብቆ ሁሉም ነገር ያው service አለው የራሱ። እኔ በራሴ ለአዲስ አበባ የአየር ንብረት እንትን ለማለት ያው የምችለውን ሁሉ እያደረኩ ነው የሚል እምነት አለኝ። ያ ሁሉም ህብረተሰብ የበኩሉን አስተዋጽኦ ቢያበረክት እላለሁ። ለምሳሌ ያው ሩቅ ሳይሄድ ግቢ ውስጥ የራሱን plant ቢተክል plant ኦች ለአዲስ አበባ የአየር ንብረት መለወጥ በጣም አስተዋጽኦ ስላላቸው ባለመኪኖችም ያው የመኪናቸውን እንትን የቴክኒክ ብቃት በማደስ ያው ማለት ዘይት መቀየር ካለበትም አንዳንድ ነገሮች መስተካከል ያለባቸውን ነገሮች ቢያስተካክሉ የአዲስ አበባን የአየር ንብረት ማስተካከል ይቻላል የሚል እምነት አለኝ።
እርግጥ ነው ለ air pollution አንዱ እንደ case የሚጠቀሰው ከመኪናዎች የሚወጣው ከ vehicle ኦች የሚወጣው ጭስ ነው። ይህንን ለመቀነስ ግን የተለያዩ ቴክኖሎጂዎች አሁን እየመጡ ያሉ አሉ። እነዛ ነገሮች በእርግጠኝነት ሀገራችን ላይ እየገቡ አይደሉም። እነዛ መጠቀም ብንችል፣ ምክንያቱም የመኪና እንቅስቃሴ ከ daily life ኣችን ጋር የተያያዘ ነው፣ ሊቆም አይችልም። መቀነስ ይቻላል፣ ማስቆም ግን አንችልም። ስለዚህ እነዛን ቴክኖሎጂዎች የምንጠቀምባቸው ነገሮች ቢመቻቹ ወይም ወደ ሀገራችን የሚመጡበት ነገር ቢመቻች የተሻለ ነገር ይፈጠራል ብዬ አስባለሁ። የኔ የ2000 ሞዴል ነው። በ5 ዓመት ቢያንስ ሞተር ይታደሳል። አሁን ከገዛሁት 2000 ነው። ከዛ በኋላ አንዴ ታድሷል ሞተር። የአየር ሁኔታን ስናስብ ያው ከህይወታችን ጋር የተያያዘ ነው። ለምሳሌ እጽዋቶችን በመትከል፣ ይሄ air pollution የሚያመጡ ነገሮችን በመቀነስ፣ ለ air pollutant affect የሚያደርጉ ነገሮችን በመቀነስ እነዚህ ነገሮች ማስተካከል ይቻላል የሚል እምነት አለኝ። የኢትዮጵያ ባለመኪኖች ሊያደርጉት የሚገባው ነገር አንደኛ ሞተራቸውን በጊዜ መታደስ መቻል አለበት። የመኪና ዘይቶቻችን በጊዜ መቀየር መቻል አለባቸው። እነዚህ ከሆኑ ቢያንስ አየሩ ይሄ በካይ አየር የሚባለው ነገር መቀነስ እንችላለን ብዬ አስባለሁ።
መኪኖች ላይ ያለው ጭስ ማለት አንዳንድ ጊዜ መኪና ራሱ ቆሞ ረጅም ሰዓት ዝም ብሎ ጭስ የሚያወጡ መኪኖች አያለሁ። እውቀቱ ስለሌለኝ ከምን አንፃር እንደሆነ አላውቅም። ግን ምን ያህል አየር እንደሚበክል፣ ምን ያህል አንተ ራስህ ስታልፍ ምን ያህል ውስጥህን እንደሚረብሽህ የአየር በጣም አስቸጋሪ ነው። እና በዛ ላይ ደግሞ በጣም በዝቷል፣ መኪና በጣም በዝቷል። ግን መኪናዎቹ ትክክለኛ ጥራት አላቸው ወይ፣ ትክክለኛ ቴክኒክ የሚባሉት ነገሮች አላቸው ወይ የሚለውን ነገር እርግጠኛ አይደለሁም። ግን አብዛኛው በየሰፈሩ የምታያቸው መኪኖች አስተዋጽኦ ያላቸው ይመስለኛል። መፍትሄ ብዬ የማስበው እንትን እውቀት ማስፋት፣ ህብረተሰቡ ላይ ያለውን ነገር ማስፋት፣ environment ምን እንደሆነ፣ ህይወት ምን እንደሆነ ሁሉም ላይ ትኩረት ያለው ትምህርት ቢሰጥ ለውጥ ይመጣል ብዬ አስባለሁ እንጂ አንድ ቦታ ላይ ብቻ የምትሰራው ነገር ለውጥ ታመጣለች ብዬ አላምንም።
የእኔ መኪና በዚህ ዙሪያ አስተዋጽኦ የለውም። ምክንያቱም 2013 ሞዴል ነው። ያ ይሄ ነገር ሊታረም የሚችለው የአካባቢ ብክለትን በብዛት ከባድ መኪናዎች፣ ባሶች፣ አሮጌ መኪናዎች እነሱ ናቸው የከተማውን የአየር ጸባይ እየለወጡ ያሉት። ጭስ በጣም የሚያወጡ መኪናዎች እየበከሉ ያሉት። ሞተራቸው በጊዜው ጭስ ከማጨስ በፊት ያው መታደስ አለበት።
ከመኪና የሚወጣ ጭስ በጣም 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 አንዳንዴ ከመኪና ኋላ ስትሄድ ከመኪናው አልፎ መኪናው ያለህበት ታክሲ ውስጥ ሁሉ ነው የሚገባው። ያ ማለት even ቤት ስትገባ ስትጸዳዳ የምታወጣው በሶፍት በጣም ጥቁር ነገር ነው። እውነቴን ነው። ኩሽና ውለህ የምትገባ ነው ይመስላል። Even ነጭ ልብስ ለብሰህ ከሆነ ልብስህ ጠቁሮ ነው። የመኪናን ጭስ ባትጠይቀኝ ይሻላል። እኔ ይሄ በተለይ የመኪና ጭስ እንዲስተካከል እኔ መኪናዎች ወይ ትክክለኛ እደሳ መደረግ አለበት ወይንም ትክክለኛ መኪና ሰው even service የሚጎላቸው መኪናዎች አሉ። እየተቀዳደዱ ያሉ መኪናዎች እነሱ እየተነዱ የሚወጣው ጭስና ድምፁ ይረብሽሃል። እውነቴን ነው። Even ከሄደ በኋላ ረጅም ሰዓት ጭስ አለ መንገዱ ላይ። ያ ማለት ለሁላችንም የሆነ ጥሩ ያልሆነ ነው።
ቀደም ብላችሁ አብራችሁን ከቆያችሁ ያነጋገርናቸው የከተማችን አሽከርካሪዎችና እግረኞች እንደነገሩን በከተማችን ውስጥ ያለው የአየር ሁኔታ ከእለት ወደ እለት ለውጥ አለው። የአየር ጸባዩም የተበከለ አይነት ስሜት ይሰማናል ብለዋል። ያንን ደግሞ ሲናገሩ ብዙ ጊዜ የከተማው የአየር ብክለት የሚመጣው ከተሽከርካሪዎች በሚወጣ በካይ ጋዝ ነው ወይም ደግሞ የካርቦን ልቀት ነው የሚል አስተያየት ሰጥተውናል። እንግዲህ እንደተመለከትኩት በከተማችን ውስጥ በአየር ንብረት ሁኔታ ላይ ጥሩ የሆነ ግንዛቤ እንዳለ ነው። እኛ ከዚህ ጋርም ተያይዞ አንድ ባለሙያ አነጋግረናል። ያነጋገርናቸው ባለሙያ በ environmental እና በኬሚካል ምህንድስና ተባባሪ ፕሮፌሰር ናቸው። ከአዲስ አበባ ዩኒቨርሲቲ ስለ አየር ብክለት፣ በካይ ስለተባሉ ጋዞች፣ አየራችን ላይ ምን አይነት ጋዝ አለ፣ ምን ሲሆን ነው በካይ የምንለው፣ እንደዚሁም ደግሞ ይሄ ምን ያመጣል፣ ምንድነው ጉዳቱ ብለን እንጠይቃቸዋለን። ቆይታችሁን ከሰሞኑን አዲስ ጋር አድርጋችሁ ተከታተሉ። ዶክተር ብርሃኑ ቃለ መጠይቅ ለመስጠት ተስማምተው በተለይ ደግሞ በጣም እዚህ ጉዳይ ላይ አሳሳቢ ጉዳይ ስለሆነ በደንብ ልንረዳዳው ይገባል ብለው በመምጣቱ አመሰግናለሁ። በቅድሚያ ዛሬ የማነሳው ዋና ጥያቄ ምንድን ነው? በከተማችን እየተዘዋወርን እያየን ነበረ የ vehicle emission ወይም ደግሞ የመኪና የካርበን ልቀትን አየር ጸባዩ ላይ የሚያመጣው ነገር አለ ወይ? እናንተ የሚሰማችሁ ነገር አለ ወይ? ከተማ ውስጥ ስትዘዋወሩ አየሩ እንዴት ነው? እንዴት ነው እየተሰማችሁ ያለው ብለን ትንሽ የተወሰኑ ሰዎችን አነጋግረን ነበረና ብዙዎቹ የእኛ ከተማ ጉም የሚመስል ነገር አዳዲስ ነገር እያየንበት ነው። አየር ጸባዩም ቢሆን ድሮ እንዳደግንበት አይደለም፣ እየተቀየረ ነው። እንዲያውም አሁን የሚቀየርበት ፍጥነት በጣም ከፍተኛ ሆኗል፣ ፍጥነቱ ጨምሯል የሚሉ አስተያየቶች ይሰጡናል። እና ይሄ ከአየር ብክለት ጋር ይገናኛል ወይ? እንደዚሁም ደግሞ አየር ብክለት ስንል ምን ማለታችን ነው በሚለው እንጀምር ብለን ነው።
እድሉ ስለተሰጠኝ መጀመሪያ አመሰግናለሁ። ኦክሲጂኑ እና ናይትሮጂን ያለው ነው ጤናማ አየር የምንለው። ሌሎች ጥቃቅን ካርበን ዳይኦክሳይድ ይኖራል። ነገር ግን እዚህ አየር ውስጥ ለሰው ጤንነት የማያስፈልጉ ሌሎች ጋዞች ሲኖሩ ወይም እየተከማቹ በሚሄዱበት ጊዜ አየሩ ተበከለ እንላለን። ከተማችንን ስንመለከት ብዙ አየርን ሊበክሉ የሚችሉ ነገሮች አሉ። ነገር ግን መሰረታዊው የአየር ብክለት መንስኤ እየሆነ ያለው የመኪና ጭስ ነው። መኪናዎች የሚለቁት ጭስ አየሩን እየበከለው ነው ያለው። መኪናዎች የተለያዩ ጋሶችን ይለቃሉ። Emission ወይም exhaust gas እንለዋለን በፈረንጅኛው፣ ግን በአማርኛ ጭስ በሚለው ብንወስደው ይቀላልና እዛ ውስጥ ያሉ ብዙ አይነት ጋሶች አሉ። ሁለተኛ ደግሞ ብናኞች አሉ። ጠጣርነት ለሰው አይን የማይታዩ ጠጣር ነገሮች አሉ። በፈረንጅኛ particulates matters የምንላቸው ማለት ነው።
እነዚህ ሰዎች ሲተነፍሱ ለሰዎች የጤና ችግር እያመጡ ያሉበት ሁኔታ ነው። አሁን እንደ ጉም ሰው እያየ ያለው ብናኙ ነው። ሌሎቹ ጋዞች አይታዩም። ያልተቃጠለው ነዳጅ ከጭሱ ጋር ይወጣል። የመኪናው 100% የማያቃጥለው ከሆነ በብናኝ መልክ ይወጣል። በካርበን መልክ ይወጣል። ይሄ soot የምንለው የጥቁሩ እነዚህ ይወጣሉ። ሰልፈር ይወጣል። ሰልፈር ካለው ሀገራችን የሚገባው ነዳጅ ሰልፈር አለው። ቢያንስ እስከ 500 ppm፣ ከ1 ሚሊየን እንደማለት ነው። 100 እጁ ወይ 500 እጁ፣ ከ1 ሚሊየን 500 እጁ የሚያክለው sulfur content ወይም ይዘት አለው እንደማለት ነው። ያንን ስላለው ያ የማይቃጠል ከሆነ በብናኝ መልክ ከሞተሩ ይወጣል ማለት ነው። እነዛ ናቸው ሲጠራቀሙ፣ መኪናዎች ሲበዙ አንድ ላይ ጉም የሚመስል ነገር የሚፈጥሩት። ስለዚህ አሁን ያልሽው ጠዋት ጠዋት ሰዎች እያዩ ያሉት ያን ነው። በተለይ መኪና በብዛት በሚንቀሳቀስበት አካባቢ በጣም ይታያል። እውነት ነው፣ እየጨመረ ያለበት ሁኔታ አለ። አዲስ አበባን የዛሬ 5 ዓመት በፊት እና ዛሬን ስታይ በአዲስ አበባ ያለው የመኪና ብዛት በሚያስደንቅ ሁኔታ እየጨመረ ያለበት ሁኔታ ነው ያለው። ስለዚህ ያ የትራፊክ ፍሰቱን ያውካል። መኪናዎች ቶሎ ከዛ ቦታ አይንቀሳቀሱም። ጭስ በብዛት ይለቃሉ። ከዛ የተነሳ ጉም የምንለውን እያየንበት ያለው ምክንያት እሱ ነው።
አሁን የአዲስ አበባ አየር ተበክሏል ወይም ደግሞ የአዲስ አበባ አየር እየተበከለ ነው፣ እየተለወጠ ነው የምናየው ነገር አለ። በአይናችንም እያየን ነው። ምናልባት በመለኪያ በአየር ጥራት መለኪያ የሚለኩትም እየለኩ የሚሉት ነገር አለ። ግን እኛም ራሳችን እያወቅነው ነው ማለት የስሜት ህዋሳቶቻችን sense እያደረጉት ነው ስንል ኬሚካል ንጥረ ነገሮች ከያዘው አንጻር ምን ደረጃ ደርሷል ማለት ነው?
የቅርብ ጊዜውን በእይታ እንዳልሽው የምናየው አለ፣ ምን ያክል እንደጨመረ ከ5 ዓመታት በፊት የነበረውና ዛሬ ያለው ምን ያክል እንደጨመረ አይናችን እየነገረን ያለው ነገር አለ፣ ወይም የስሜት ህዋሳቶቻችን እየነገሩን ያለው ነገር አለ። እኔ ዝም ብዬ የዛሬ 5 ዓመት ከመንገዶች ባለስልጣን ከ UNDP ጋር ያደረግነው አንድ research ነበር እና የተወሰኑ ቦታዎች ላይ የለካነው ነገር ነበር። በተለይ particulate matters እነዚህን ጭላሸት፣ ሰልፈር ወይንም ይሄ ካርቦሃይድሬቱ በብናኝ መልክ ወጥቶ ምን ያክል ነው አየር ውስጥ ያለው የሚለውን እና carbon monoxide ኡ ይሄን ያክል የተጋነነ አልነበረም ያኔ። ምክንያቱም እንዳልኩሽ እይታን የሚጋረደውም particulate የምንለው እነዚህ ብናኞቹ ስለሆኑ የብናኞቹን ተክለ ሃይማኖት ላይ፣ አውቶቡስ ተራ፣ ቦሌ ብሪጅ፣ ቃሊቲ intersection ኑ ላይ እና ሜክሲኮ ላይ ለክተን ነበረና በጣም አስደንጋጭ ነው ስታዩ። WHO ካስቀመጠው ስታንዳርድ 3 እጥፍ የበለጠ፣ አንዳንዱ ያውም ምናልባትም እዛ አካባቢ የአዋራ ብናኝም construction ም ስላለ ይሁን አይታወቅም። Like ቃሊቲ intersection ላይ የነበረው በጣም እስከ like 8-10 እጥፍ አካባቢ ከፍ ያለበት ሁኔታ ነበረና እነዚህ ብናኞቹ በብዙ እጥፍ እንደጨመሩ ዛሬ ላይ ሆኖ መገመት ይቻላል ነው። Measurement ብንወስድ፣ ልኬት ብንወስድ ዛሬ ቢያንስ የዛሬ 5 ዓመት የለካነውን ያክል በ2 እጥፍ ሊጨምር እንደሚችል እገምታለሁ። Just ከራሴ ግል ካለኝ ካየሁት፣ ከማያቸው፣ observe ከማደርጋቸው። የዚህ መንስኤው ምንድን ነው ነው ትልቁ። የዚህ መንስኤው አንደኛ የመኪና ትራፊክ ወይም የመኪና ብዛት ባለፈው 2-3 ዓመት I think በሁለት እጥፍ የጨመረ ይመስለኛል። ዝም ብሎ አዲስ የወጡትን ታርጋዎች ስታይ የዛሬ 3 ዓመት ያልነበሩ፣ የዛሬ 3 ዓመት አካባቢ 100,000 ምናምን የነበረው ዛሬ የአዲስ አበባን ታርጋ፣ private ታርጋ ይዘው፣ የግል ታርጋ ይዘው የወጡትን ስታይ ወደ 300,000 የሚደርሱበት አይነት ሁኔታ ነው ያለውና የሌላውን የመንግስት መስሪያ ቤት የንግድ መኪናዎችን እነዚህን ስንጨምርባቸው አዲስ አበባ ውስጥ ብቻ ከ400 እስከ 500 ሺህ መኪናዎች ዛሬ ደርሰዋል። ይሄ የመኪናው መንገዶች ተሰርተዋል፣ በዝተዋል፣ የተሻለ አለ ማለት ይቻላል። ከ5 ዓመት ከመኪናው ብዛት አንጻር ስታዩ ወይንም ደግሞ መኪናዎቹ በብዛት የሚመላለሱባቸው መንገዶች ስናይ የተወሰኑ መንገዶች ስለሆኑ እዛ አካባቢ ያለው ችግር እየባሰ መሄዱን ነው የሚነግረን። ከሁለት አንጻር፣ አንደኛው already ነግሬያለሁ፣ ብዛቱ እንዳለ ሆኖ የመኪናዎቹ ጥራት፣ መኪናዎቹ ምን አይነት መኪናዎች ናቸው፣ ስንት ዓመት service ሰጥተዋል የሚለው አሳሳቢ ይመስለኛል። ምክንያቱም ከውጭ የሚመጡ መኪናዎች አብዛኛዎቹ second hand ናቸው። የመንግስት መስሪያ ቤቶች ናቸው ብዙ ጊዜ ያው ያለው የመንግስት የግዢ ስርዓት ስለሚያስገድዳቸው አዳዲስ የሚገዙት እንጂ የግል መኪናዎች አብዛኛዎቹ
ያገለገሉ ናቸው።
second hand ያገለገሉ መኪናዎች ናቸው። የነዚህ ጥራቶች፣ የሚለቁት ጭስ ምን ምን ይዟል፣ ምን ያክል የሚሰጣቸውን ነዳጅ ሙሉ በሙሉ ማቀጣጠል ይችላሉ የሚለው በትክክል ተመዝኖ ተለክቶ አይደለም። ይሄ ላለው ከተማ ውስጥ ለሚፈጠረው ጭስ አስተዋጽኦ እያደረገ ነው። ከጭሱም ደግሞ አሁን ለምናየው ጉምታ፣ smog ለሚሉት አይነት ነገር ጠዋት ጠዋትና ማታ ማታ በተለይ ትልልቅ ወይም ብዙ የትራፊክ density ባለበት ሰዓት ላይ የምናየውን ነገር አስከትሏል። ይሄ ከምን ይመጣል? Engine ኑ ወይም ሞተሩ በትክክል የማይሰራ ከሆነ ብናኞቹ ካርበን ብናኝ፣ ሃይድሮካርበን ብናኝ፣ የሰልፈር ብናኝን ይለቃል። እነዚህ ብናኞች ናቸው particulate matters የምንላቸው ወይም ጥቃቅን ብናኝ የምንላቸው ከነዚህ የሚመጣ ነው። የሞተሩ በትክክል ነዳጅን ሙሉ በሙሉ የማያቃጥል ከሆነ ብናኞቹን ይፈጥራል። ጭስ የምናየው ጭስ ውስጥ ብናኝን ይፈጥራል። አሁን ጭስ ስታይ ነጭ ነገር ወይም ጥቁር ስታይ በትክክል አለመቃጠሉን ነው የሚያሳይሽ መኪናውን። 100% የሚያቃጥል ከሆነ ጭስ አታይም። በቃ እንትን ነው፣ transparent ነው። ምንም ማንደዱንም ጭስ መውጣቱንም አታይም። የመኪናው የማቃጠል አቅሙ እየደከመ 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 በሚሄድበት ጊዜ ነጭ፣ ቀጥሎ ደግሞ ጥቁር፣
ጥቁር ይወጣል። ለዛ ነው እንደዛ አይነት ጭሶች የምናየው።
አዎ ያንን አይነት ጉም የምናየው ከዛ የመነጨ ነውና፣ ስለዚህ እንደዚህ አይነት መኪናዎች እየገቡ በብዛት እየገቡ ነው ማለት ነው። ወይም የገቡትም ደግሞ እያረጁ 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 ወደዚህ ደረጃ ደርሰዋል ማለት ነው። ስለዚህ ይሄኛው ሁለት ነገር መደረግ ያለበት ይመስለኛል። አንደኛው conversion ኑን at least ይሄንን ጭስ የሚያስከትለው ነገር እንትን እንዳይል ቢያንስ ከወጣ በኋላ፣ ከሞተር ከወጣ በኋላ እንደገና መቃጠሉን እንዲጨርስ catalytic converter ይሉታል ፈረንጆቹ። ያንን መኪናዎቹ ላይ የሚገጠምበት ሁኔታ የጭስ ውስጡ ላይ የጭስ ማውጫ መካከል ላይ ይገጠማል።
የጭስ ማውጫ ላይ የሚገጠም።
ያ ሲወጣ በተለይ convert ያሉትም in particular conversion ኑን ያፋጥነዋል። Sulfur ኡ converted እንዲሆን ያደርጋል። Sulfur ኡ converted ከሆነ የምታገኘው particulate matter አብሮ ካርበኑም ስለሚነድ እንደገና የቀረው ስለሚነድ ወደ ጋዝነት ይቀየራል። ችግሩ 100% ተቀነሰ ማለት ሳይሆን ተቃለለ ነው። At least particulate matter ኡን መቀነስ ይቻላል።
ግን እነዚህ ጋዞቹ ወደ አየር ይለቀቃሉ። ያ ለጊዜው concern አይደለም። ወደፊት ግን ሊታሰብበት ቀስ በቀስ እየታሰበበት ሊሄድ የሚችል ነው። እሱ ይሄ fuel quality ወይም የነዳጁን ጥራት ከማስጠበቅ አንጻር መልስ የሚሰጠው ነገር ነው።
እስካሁን አብራችሁን ቆይታችሁ በከተማችን ስላለው የአየር ብክለት ያነሳንበትን ሀሳብ እንደተካፈላችሁ ተስፋ አለኝ። በነገራችን ላይ ሰሞኑን አዲስ ስለ አየር ንብረት ለውጡ ለማንሳት ለመረዳት በኬሚካልና በ environmental ምህንድስና ባለሙያ የሆኑትን ዶክተር ብርሃኑን ይዞ የቀረበበት ሀሳብ ይሄ ብቻ አይደለም። ሳምንት ተከታዩን ክፍል እናደርሳችኋለን። ከዛም ውጭ ደግሞ በከተማችን ያለው የአየር ሁኔታ፣ የአየር ብክለት በአየር ጥራት መለኪያ መሳሪያ ሲለካ ምን አይነት ደረጃ ነው ያለው ብሎ እሱንም ይዳስሳል። ይህንንና ሌሎች ጉዳዮችን ይዘን በተከታታይ ፕሮግራሞቻችን ስለ አየር ንብረታችን እያጠናን ወደ እናንተ እናደርሳለን። እናንተም በዚህ ጉዳይ ሀሳቦች ካላችሁ አካፍሉን። እንግዲህ ሰሞኑን አዲስ ስለ አየር ንብረት፣ ስለ አየር ጠባይ፣ ስለ አየር ብክለት ሊያሳስበን ይገባል ብሎ ይህንን ርዕስ በዚህ ፕሮግራሙ ጀምሯል። እንግዲህ ሳምንትም ይህንን ይዞ ይመጣል። እናንተም እዚህ ላይ ያላችሁን ሀሳብ እያካፈላችሁን እንወያይበታለን፣ መፍትሄም እናበጃለን ብዬ አስባለሁ። ዛሬ ግን የነበረን ቆይታ ይህንን ይመስላል። ደህና ሰንብቱልን።
የኢቢኤስ ሶስቱን ቻናሎች ማለትም ኢቢኤስ HD፣ ኢቢኤስ ሲኒማና ኢቢኤስ ሙዚቃን በአዲስ አማራጭ በሮኩ ቲቪ መከታተል እንደሚችሉ ያውቃሉ? የኢቢኤስ ቲቪን ልዩ ልዩ ተወዳጅ ፕሮግራሞች በኢቢኤስ HD፣ ኢትዮጵያዊ ፊልሞችን በኢቢኤስ ሲኒማ እንዲሁም የሀገሩን ሙዚቃ በኢቢኤስ ሙዚቃ ቻናሎቹን 24 ሰዓት በቀጥታ በሮኩ ቲቪ ያለመቆራረጥ መከታተል ይችላሉ። ሮኩ ቲቪ ከሌሎች በአቅራቢያው ከሚገኝ እንደ ቤስት ባይ ያሉ የኤሌክትሮኒክስ መሸጫ ሱቆች ወይንም በኢንተርኔት ገዝተው የኢቢኤስ ቻናሎችን መመልከት ይችላሉ። ለበለጠ መረጃ ድረገጻችንን ይጎብኙ።